ኑ አዲስ አበባን እናልብሳት በሚል እየተካሄደ ባለው የአረንጓዴ አሻራ መርሃ ግብር በከተማዋ 7.5 ሚሊዮን ችግኝ ተከላ እየተካሄደ ነው። በየካ ክፍለ ከተማ ወረዳ 2 አካባቢ በልጆች ልብ ላይ ችግኝ እንትከል በሚል መሪ ቃል የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከህፃናት ጋር የችግኝ ተከላ መርሃ ግብርን አካሂደዋል። በከተማዋ ሁሉም ማህበረሰብና የተለያዩ ተቋማት ኑ አዲስ አበባን እናልብሳት በሚል በሚካሄደው የችግኝ ተከላ ላይ እየተሳተፉ መሆኑን ምክትል ከንቲባ ተናግረዋል።
ብዙ ችግኞችን በመትከል ላይ እንገኛለን። እነኚህን ችግኞች ስንተክል ኢትዮጵያን እናልብሳት፣ አዲስ አበባን እናልብሳት በሚል መሪ ቃል ሁላችንም እየተረባረብን ነው። ህጻናት ይተክላሉ፣ አዋቂዎች ይተክላሉ። የተለያየ መስሪያ ቤቶች፣ የመንግስት፣ የግል፣ ሁሉም ኢትዮጵያን ለማልበስ ከፍተኛ ርብርብ እያደረጉ ያሉበት ወቅት ላይ ነን።
ህጻናት ጋር የሚደረገው የችግኝ ተከላ የምንፈልጋትን ኢትዮጵያ በአረንጓዴ ለመሸፈን የሚደረገውን ጥረት አጋዥ ነው ተብሏል።
ዛሬ ከህፃናት ጋር ችግኝ መትከል ያስፈለገበት ዋናው ነገር በህፃናት ልብ ላይ መልካም ነገርን ለመትከል ነው። ህፃናት ልብ ላይ መልካም ነገርን ከተከልን ህፃን ሮቤል እዚህ እንደገለጸልን ያ መልካም ነገር የሚያብብ የሚያድግ ነገ ደግሞ ለሀገራችን ግንባታ ለሀገራችን እድገት መልካም ዜጋን በማፍራት በኩል ወሳኝ ሚና ስለሚጫወት ነው።
የነጋችንን ኢትዮጵያ የሚወስኑ ህፃናት የተገነባ ሀገር ብቻ የሚቀበሉ ሳይሆን በግንባታ ሂደት ውስጥም ሚናቸውን እንዲወጡ ዛሬ በልጅነት በህፃን ደረጃ ላይ ያሉት በትምህርት ቤትም በተለያየ ተቋማት ውስጥ ያሉትን እያንቀሳቀስን ሁሉም የህብረተሰብ ክፍል በዚህ ሂደት ውስጥ እንዲሳተፍ እየተደረገ መጥቷል።
በየካ ክፍለ ከተማ 800 ሺህ ችግኝ ለመትከል እየተሰራ ሲሆን በችግኝ ተከላው ላይ የተሳተፉ ህጻናት ደስተኛ መሆናቸውን ገልጸዋል።
እኔ ደስ ብሎኛል። ለእኔም ለሌሎችም ታዳጊዎች ወደፊት future ኣችንን ወይም ወደፊታችንን የሚወስድልን ከችግኞች ውስጥ ብዙ ነገሮች ውስጥ አንዱ ነውና አንዱ ነው ዋነኛው ነውና ደስ ብሎኛል ችግኝ በመትከል። በቅርብ ጊዜ ሪኮርዱን ሰብረናል፣ የዓለማችንን በአንድ ቀን የመትከል ችግኝ። ታዲያ ልክ እንደዚህም እንዳደረግነው ለሌሎች ወደፊትም ስናደርግ እኔ ወደፊት የሚታየኝ ይሄ የማያምረው ከተማ ጭስ ምናምን የወጣበት ከተማ ሳይሆን ከዛፍ ጋር አንድ ላይ የተደባለቀበት ከተማ ለወደፊት ይታየኛል።
ለአየር መዛባትን ይከላከላል። እናም ደግሞ ለሰፈራችንም ለአካባቢያችንም ውበትን ይሰጣል። እኔ የምለው ሁላችንም ብንተክል ሀገራችንንና ወገናችንን እንደምንጠቅምና ሁላችንም በምንችለው አቅም እንድንተክል።
በከተማዋ የሚተከሉ ችግኞች እንዲጸድቁና አዲስ አበባን እንደ ስሟ እንዲያደርጓት እንክብካቤ ማድረግ እንደሚገባ ተጠይቋል።